በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ ቅዱሳን ሰማዕታት። ቤተ ክርስቲያን ዛሬ ህዳር 29 ቀን የሁሉንም ሰማዕታት በዓል ታከብራለች። አባ ጊዮርጊስ ዘጋስጫ ቅዱስ ሊቅ በመጽሐፈ ሰዓታት ላይ ሰማዕታትን እንዲህ ሲል ያመሰግናቸዋል። መስተጋድላን ከዋክብት ብሩሃን ማይቶይሃ ለቤተ ክርስቲያን ይላቸዋል። በ3ኛው መቶ ክፍለ ዘመን የሮም መንግስታት ዓለምን የሚያስተዳድሩ በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉስ ኑማሪዮስ ሲሆን የቤተ መንግስቱ ልዑላን የጦር አለቆች ደግሞ ቅዱሳኑ ሰማዕታቱ ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ ሶስቱ ቴዎድሮሶች፣ አውሳቢዮስ፣ ዮስጦስ፣ አቦሊ ሌሎችም ነበሩ። ሴቶቹ ደግሞ ቅዱሳኑ ማርታ፣ ሶፊያ፣ ኢራኢ፣ ታውክሊያ ሌሎችም ነበሩ። ለነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ ከቁዝና ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሱ ኑማሪዮስ በሰልፍ መካከል ተመትቶ ወደቀ። የሮም መንግስታትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስ ሆነ ለሌሎች ቅዱሳን ቀላል ነበር። ነገር ግን ቅዱሳኑ ምድራዊ ሹመትንም አይፈልጉም። ግን እነሱም ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግብጽ የፍየል እረኛ የነበረና ከልጅነቱ ሰይጣን የሚያናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ሰው የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክስሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኞች ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ እኒህ ቅዱሳን። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑን አለቆቹን ሰበሰበ። ቅዱሳኑን እንዲህም አላቸው፣ ይህን ዓለም ከነክብሩ ጠፊ ረጋፊ ነው። ስለዚህ የተሻለውን የክርስቶስን መንግስት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ደስ ተሰኝተው ምድራዊ ክብራቸውን ሊተው ወሰኑ። ቀጥለውም በአንድ ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡትም ለምጽዋት ብቻ ነበር። ከሃዲውን ሲያይ የልብ ልብ ተሰማው። ከድሮ ያሰበውና ክርስቲያኖችን የማጥፋት እቅድም ሊፈጽም ምክንያት አገኘ። አባ አጋግዮስ በሚባል መነኩሴ ምክንያት አብያተ ክርስቲያናት ይትሐጸዋ፣ አብያተ ጣዖታት ይትረሃዋ፣ ቤተ ክርስቲያኖች ይዘጉ፣ ቤተ ጣዖታቶች ይከፈቱ አለ። አጵሎን፣ አርዳሚስ የሚባሉ ጣዖቶች አሻንጉሊቶችንም አቆመ። በዚህም አዋጅ ምክንያት የክርስቲያኖች ሰቆቃ ጀመረ። ምድር በደም ታጠበች። ቅዱሳኑ ቀባሪ አጡ። እኩሉ ተገደለ፣ እኩሉ ተቃጠለ፣ እኩሉ ታሰረ፣ እኩሉም ተሰደደ። የቤተ ክርስቲያን ታሪክ የተጻፈው በብራናና በብዕር አይደለም። ይልቁንም እንደ ቀለም የሰማዕታት ደማቸው፣ እንደ ብዕር አጥንታቸው፣ ቆዳቸው እንደ ብራና ሆኖ ተጽፏል እንጂ። ሰማዕታት ለሃይማኖታቸው የከፈሉት ዋጋ እጅጉን ታላቅ ነው። ስለዚህም ተጋዳዮች የሚባሉ ኮከቦች የቤተ ክርስቲያን ሻማዎች ተብለው እነርሱ እየቀለጡ አብርተዋል። ሰማዕታት በብሉይ ኪዳን የጀመረና ሰማዕትነት በብሉይ ኪዳን የጀመረና እስከ ዳግም ምጽአት ክርስቶስ እስከሚመጣባት ቀን ድረስ የሚቀጥል ቢሆንም ዘመነ ሰማዕታት የሚባለው ግን ከ150 እስከ 312 ዓመተ ምህረት ያለው ዘመን ነው። በተለይ ግን ከ270ዎቹ እስከ 312 ድረስ ያሉ ዓመታት እጅግ የከፉ ነበሩና የ47 ሚሊዮን ክርስቲያኖች ደም በምድር ላይ ፈሷል። የሰማዕትነቱ ምስጢራቸው ቃለ ወንጌል፣ የጌታ ስብከት፣ የሕይወት እንጂ ሌላ አይደለም። የቅዱሳን ሰማዕታት መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳሳት ነው።
ከቅዱሳኑ ሰማዕታት ረድኤት በረከት ይክፈለን፣ ትዕግስታቸውን ጽናታቸውንም ያድለን። ቅዱስ ጴጥሮስ ሰማዕት። ይህ ቅዱስ የሚታወቀው ተፍጻሜተ ሰማዕት ወይም የሰማዕታት መጨረሻ በሚለው ስሙ ነው። ይህስ እንደምን ቢሉ የቅዱሱ ሀገረ ሙላዱ ግብጽ ናት። ዘመኑም ሶስተኛ መቶ ክፍለ ዘመን ነው። ወላጆቹ ካህን ቴዎድሮስና ቡሩክት ሶፊያ ልጅ አጥተው ሐምሌ 5 ቀን ወደ ፈጣሪ ቢማጸኑ በራእይ ጴጥሮስ ወጳውሎስ ተገልጠው ብስራቱን ለሶፊያ ነገሯት። በወለደችው ጊዜም በራእዩ መሰረት ጴጥሮስ አለችው። 7 ዓመት በሆነው ጊዜ ለቤተ ክርስቲያን ሰጥተው በሊቀ ጳጳስ ቅዱስ ቴዎናስ እጅ አደገና በወጣትነቱ ሊቅ ጡመ ቃል በጎ ሰው ሆነ። ዲቁናና ቅስናን ተሹሞ ሲያገለግል ቅዱስ ቴዎናስ በማረፉ ቅዱስ ጴጥሮስ የግብፅ 17ኛ ፓትርያርክ አድርገው ሾሙት። ዘመኑ ደግሞ እጅግ ጭንቅ ነበር። ክርስቲያኖች በተገኙበት ስለሚገደሉ አብያተ ክርስቲያናትም ስለተቃጠሉ የቅዱሱ መከራ የበዛ ነበር። ለ14 ዓመታት በፍጹም ትጋት ከመንጋው ጋር ተጨነቀ። አርዮስ ወይም ተማሪው ነበር። አውግዞ ለየው። ከጌታ ጋርም ብዙ ጊዜ ተነጋገረ፣ ብዙ ተአምራትንም ሰራ። በዚህ ሁሉ ጌታ አንድም ቀን በመንበረ ጵጵስናው ላይ አልተቀመጠም ነበር። በኋላ ግን ጨካኙ ንጉሥ እንዲገደል አዘዘ። ሕዝቡ ከሱ ፊት እኛን ግደሉን በማለታቸው ሁከት እንዳይነሳ ቅዱስ ጴጥሮስ ተደብቆ ሄደና በፈቃዱ ለወታደሮቹ ተሰጠ። በዚያችም ዕለት የእርሱ ደም የግፍ ማብቂያ እንዲሆን እያለቀሰ ጩሆ ለመነ። ጌታዬ ሆይ የኔ ደም የሰማዕታት ማብቂያ ይሁን እያለ ጮኸ። ምክንያቱም ሕዝቡ ከውጭ ቆመው ነበርና በሱ ምክንያት ሁሉም ሕዝቡ እንዳያልቁ ስለፈራ ነው። ከሰማይም አሜን ይሁን የሚል ቃል መጣ። ያን ጊዜ የእርሱ አንገት ተሰየፈ፣ ዘመነ ሰማዕታትም አለፈ። ለዚህ ነው ተፍጻሜተ ሰማዕት ወይም የሰማዕትነት መጨረሻ የተባለው እንጂ ሰማዕትነት እስከ ዕለተ ምጽአት ይቀጥላል። ከተፍጻሜ ሰማዕት ቅዱስ ጴጥሮስ አባታችን ሊቀ ጳጳሳት ረድኤት በረከት ይክፈለን። ሌዛው በዚህ ዕለት ቅዱስ ቀሌምንጦስ ዘሮም ይታሰባል። የዚህ ቅዱስ ሐዋርያ ስሙ እንደምን ነበር ቢሉ እንደምንስ ይከበር ለቤተ ክርስቲያን ትልቅ ድልድይዋ ነውና። ቅዱስ ቀሌምንጦስ የቅዱስ ቀውስጦስና የቅዱስ አክሮሲያ ልጅ ሲሆን ወንድምም ነበረው። አባቱና እናቱም የሮም መሳፍንት በስብከት ቅዱስ ጴጥሮስ ሊቀ ሐዋርያት ያመኑ ገንዘባቸውን በምጽዋት የጨረሱ የመጀመሪያዎቹ የሮም ክርስቲያኖች ናቸው። ልጆቻቸው ቀሌምንጦስና ወንድሙ በመርዝ ቢሞቱባቸው በአምላከ ጴጥሮስ ተማጽነው አስነስተዋቸዋል። አንድ ጊዜ ቀውስጦስ በሌለበት አንድ ሰው አክሮሲያን ስላስቸገራት ልጆቿን ይዛ ተሰዳለች። በመንገድም መርከባቸው ተሰብሮ ቅዱስ ቀሌምንጦስ በስባሪው ግብጽ ደርሷል። በዚያም ቅዱስ ጴጥሮስ አግኝቶት የሊቀ ሐዋርያት ደቀ መዝሙር ሆኗል። ቅዱስ ጴጥሮስ ተከትሎ ለአገልግሎት ብዙ አህጉራትን ዙሯል። ብዙ ምስጢራትንም ተካፍሏል። የቅዱሳን ሐዋርያት ዜናም ከቅዱስ ሉቃስ ግብረ ሐዋርያት ቀጥሎ የጻፈ እርሱ ነው። ቅዱሳን ሐዋርያት ሙሉ ቀኖናቸውን ለቅዱስ ቀሌምንጦስ ሲሰጡት፣ ቅዱስ ጴጥሮስ ደግሞ ሰብአ ሰገል ለክርስቶስ ያመጡትን ወርቅ፣ ዕጣን፣ ከርቤውን አስረክቦታል። በተለይ ሁሉም ሐዋርያት ባረፉ ጊዜ እርሱ ቤተ ክርስቲያን ተረከበ። በሮም ሁለተኛ ፓትርያርክ ሆኖም ተሾመ። በዚያም መጽሐፈ ቅዳሴ ባለመደራጀቱ ሥጋ ወደሙን ሲፈትቱ ፈጣሪ እንዳመለከታቸው ይጸልዩ ነበር። ቅዱሱ ግን የጌታን የሐዋርያትን ቅዳሴ ዛሬ በምናየው መንገድ አደራጅቶ ጽፎታል። በስሙ የሚጠራ ቀሌምንጦስ የሚባል መጽሐፍም 8 ክፍሎች አሉት። ከ80 አሐዱ አስራው መጽሐፍትም ተቆጥሮለታል። ቅዱስ ሐዋርያ እንዲህ ሲመላለስ ኑሮ በሁለተኛው መቶ ክፍለ ዘመን መጀመሪያ አካባቢ በጠራብሎስ እጅ ወደቀ። ንጉሱም ክርስትናን አስተምርሃል በሚል ብዙ አሰቃይቶ ከትልቅ ድንጋይ ጋር አስሮ ባህር ውስጥ አስጥሞታል። በዚያም አርፏል። ሁሌ ግን በዓመት በዓመት ባህሩ እየተከፈለላቸው ምእመናን እየገቡ ከቅዱስ አካሉ ይባረካሉ። ቅዱሱን ብዙ ጊዜ ቀሌምንጦስ ዘሮም የምንለው ቀሌምንጦስ ዘእስክንድርያ የሚባል መናፍቅ ስላለ ከእርሱ ለመለየት ነው። የቅዱሱ ክብር በእውነት ታላቅ ነው። አምላከ ሐዋርያት ወሰማዕታት በመከራቸው ከመከራ ይሰውረን፣ በረከታቸውንም ያብዛልን፣ የሰማዕታቱን ጽናት ትዕግስትም ያድለን።
ህዳር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ሰማዕታተ ክርስቶስ ሁሉም፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ቀሌምንጦስ ሐዋርያ ዘሮም ይታሰባሉ። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅዱሳንህን መቅደስም አረከሱ። ኢየሩሳሌምንም እንደ መደብ አደረጓት። የባሪያዎቹን በድኖች ለሰማይ ወፎች አደረጉ። የጻድቃንም ሥጋ ለምድር አራዊት፣ ደማቸውን በኢየሩሳሌም ዙሪያ እንደ ውሃ ፈሰሰ። የሚቀብራቸውም አጡ። መዝሙረ ዳዊት መዝሙር 78 ከቁጥር 1። ሰላም ለልደትከ እግዚአ ኩሉ ፍጥረት ማርያም ድንግል በከመ ሰመርከ ትካት ኢየሱስ ክርስቶስ ንጉሠ ስብሐት ወአቆጤት ቀሌምንጦስ ሐዋርያ ወጴጥሮስ ሊቀ ጳጳሳት ነገዱ መንገሌከ ዘምስለ አእላፍ ሰማዕታት። ሰላም ለሰማዕታት በእንተ ክርስቶስ ዘሞቱ ከመ አቅደመ ነጊረ ዳዊት በትንቢቱ እምቀዳሚሆሙ እስጢፋኖስ ወእስከ ጴጥሮስ ዝንቱ ተጠብሑ ከመ አባግዕ በዳርዬ ከንቱ ወለሰይጣን ርጉም ምክሩ ነሰቱ። አይላፈ ሰማዕታት አይላፋት ሰማዕታት ከዋክብት ብሩሃን 47ቱ ማኅተዋ ለቤተ ክርስቲያን ወማር ቀሌምንጦስ ሐዋርያዊ ምእመን ጴጥሮስ ተፍጻሞሙ ለመስተጋድላን ሄራን ወጻድቅ ገብረ መስቀል ዘሞኦ ለሰይጣን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አድዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛኖ ትርጉም ብልሳን አዲስ ወለዘሰምዐ ቃሎ በዝነ መንፈስ አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።